ሳሚ፣ ምን ማለት እንዳለብኝ አላውቅም። እኔ ለራሴ ግራ ገብቶኛል።
ቆይ እንዴት እናቴ እኔን እንደዛ ታደርገኛለች?
ያው ሳሚ ራሷ ምክንያት ይኖራታል። ወድ አይደለም እንደዛ ያለችው።
የራሷ ምክንያት ምክንያቷን ማወቅኩኝ እኮ። ለህይወቷ እንቅፋት የሆንኩባት እኔ ነኝ አይደል? አዎ እኔ ነኝ በህይወቷ እንቅፋት የሆንኩባት።
አይ አይ ሳሚ፣ ለእናት እንደዚህ መሆን እኮ አንተ ምንም ተጠያቂ አይደለህም። አንተ ምንም አላጠፋህም።
እኔ እናቴን አውቃታለሁ። አንድም ቀን ዋሽታኝ አታውቅም። ለእናቴ እንደዛ መሆን ተጠያቂው እኔ ነኝ።
አይ ሳሚ፣ አንተ እንደዚህ አትበል። እንደውም ለዚህ ሁሉ ነገር እኮ ተጠያቂው እናትህ ናት። እሺ?
አይ ዮአዳን፣ ይህን የምትናገሪው እኔን ለማጽናናት ብለሽ ነው።
እናትህ እስከወለደች ድረስ አንተ ማሳደግ ግዴታ አለባት። ሰማከኝ? ስለዚህ አንተን ጥፋተኛ ማድረግ አልነበረባትም። ይሄ ሁሉ የእሷ ጥፋት ነው።
አይ አይ፣ እኔ እናቴን በደንብ ነው የማውቃት። በእርግጠኝነት አንቺ እንደተናገርሽው ነው። የሆነ ምክንያት ቢኖራት ነው እንጂ እኔን እናቴ እንደዛ አታናግረኝም።
አዎ።
ልከተላት፣ ቶሎ ቶሎ ልከተላት፣ ምክንያቷን ልጠይቃት።
አይ ሳሚ፣ አሁንም ብትሄድ እኮ አትደርስባትም። ስለዚህ አንተ እንደዚህ መሆን ደግሞ ምንም ጥቅም የለውም። ና አሁን ተነሽ። ግን ራስህን አረጋጋ በቃ። እሺ አሁን ምንድን ነው ማድረግ ያለብኝ? ለምን እንቅልፍ አልሰጠውም? ቆይ አላዘጋጅም። ሳሚ ተነስ። እንካ ጠጣ፣ ትንሽ ያረጋጋል።
ምንም መረጋጋት የምችል እየመሰለኝ አይደለም። እናቴ እንደዛ ከተናገረችኝ በኋላ መረጋጋት የምችል አይመስለኝም አይደል?
ሳሚ ይገባኛል፣ ይሄ ለአንተ ከባድ ነው፣ ግን መረጋጋት ትችላለህ። አንተ ከፈለግክ ምንም ነገር ማድረግ ትችላለህ።
ምን አለ ጭራሽ ባላገኟት፣ ውጭ ሀገር ናት ብዬ እድሜ ልኬን ብኖር ይሻለኝ ነበር።
አሁን እኮ ለምን እንደዚህ እንደያልክ እንዳለ ይገባኛል። ግን ሳሚ አሁን ትንሽ ጋደም በል በቃ። ስትረጋጋ በኋላ እናወራለን። እሺ ተኛ በቃ። Hello ቤዛ፣ እንዴት ነሽ? አለሁ ይመስገን። እሱ ተኝቷል። ለዛ ነው እኔ ስልክ ያነሳሁልሽ። አረ ቤዛ አትደንግጪ፣ ምንም አልሆነም፣ ደህና ነው። እሺ ቤዝዬ፣ በቃ ደህና ዋይ።
ዮአዳን፣ ሳሚ እንዴት ነው? ተረጋጋ?
እስካሁን አልተረጋጋም። ይሄን አይደል የምትፈልጊው?
ምን እያልሽ ነው? አልገባኝም።
ለምን እንዳልገባሽ ለመሆን ትሞክሪያለሽ? ሆን ብለሽ አንቺ እንዲገናኙ እንዳደረግሽ እኮ አውቃለሁ።
ዮአዳን፣ አንቺ እንደፈለግሽ ማሰብ ትችያለሽ፣ ግን እኔ ስለዚህ ጉዳይ ምንም የማውቀው ነገር የለም።
መቼም እንዳምንሽ እየጠበቅሽኝ አይደለም አይደለ?
ቆይ አይደለም፣ እዚህ ቤት ውስጥ የሆነ ችግር በተፈጠረ ቁጥር፣ የሆነ ነገር በተፈጠረ ቁጥር ተጠያቂዋ ሊዲያ ናት ማለት ነው። እንግዲህ እየነገርኩሽ ነው። እኔ ስለዚህ ጉዳይ ምንም የማውቀው ነገር የለም። ታውቃለሽ ብለሽ የምታስቢ ከሆነ እንግዲህ እንደፈለግሽ ማሰብ ትችያለሽ፣ አይመለከተኝም።
አሁን አትጩሂ፣ ልጁ ተኝቷል። የቀረውን ነገር እኔና አንቺ በኋላ በደንብ እናወራበታለን። እሺ?
አንቺ ሁሌም ቢሆን እንዲሁ ነሽ። መቼም እውነቱን የመቀበል ፍላጎት የለሽም።
ጥሩ ነሽ።
ቆይ አንቺ ምንድን ነው ችግርሽ? ምን ያህል ብትንቂኝ ነው እኔ እንደዚህ እንደ ውሻ እየጎተትሽ ይዘሽኝ የመጣሽው?
ኧረ እባክሽ አንቺ ነሽ የተናቅሽው፣ አንቺ ነሽ የተደፈርሽው አይደለ?
ቆይ ሴትዮ ምንድን ነው ችግርሽ? ከእኔ ምን አይነት ችግር ነው ያለብሽ? ንገሪኝ እስቲ።
ቆይ።
አንቺ ግን አንድም ቀን ከክፋት ተላቀሽ መኖር አትችይም ማለት ነው። ቆይ ሳሚ ምን ቢያደርግሽ ነው እንደዚህ የምታደርጊበት?
እንግዲህ ነገርኩሽ፣ እኔ ስለዚህ ጉዳይ ምንም የማውቀው ነገር የለም አልኩሽ።
ኧረ እባክሽ መቼም እንዳሁንሽ አይደለም አይደል የምትጠብቂው?
ሆ ቆይ ነኝ ብለሽ ምን ልታመጪ ነው? ልትደበድቢኝ ልትመጪ ነው ወይስ ከዚህ ቤት ልታባሪ?
የማደርገውን ማን ያውቃለሁ? አሁን የሆነ ያልሆነውን ነገር መዘላበዱን ተይና የጠየኩሽን ብቻ መልሽልኝ።
ለነገሩ ልክ ነሽ። በአሁኑ ሰዓት እኔ ምንም ነገር ማድረግ አልችልም። አባቴ ሞቷል፣ እናቴ ደግሞ እንደምታያት ናት። እንኳን ለእኔ ለራሷም እንኳን መሆን አትችልም። ስለዚህ አንቺ በአሁኑ ሰዓት የፈለግሽው ነገር ማድረግ ትችያለሽ።
አሁን የጠየቅኩሽን ብቻ መልሽልኝ። ለምንድን ነው ሳሚና እናቱ እንዲገናኙ ያደረግሽው?
ሳሚ እናቱ አልፈልግህም አጠገቤ እንዳትደርስ አለችው እና ይሄ የሊዲያ ጥፋት ነው። ሳሚ በራሱ ችግር አለቀሰ እና የሊዲያ ጥፋት ነው።
እንደሱ ያለ እሱ የለም። እሺ ለምንድን ነው ሆን ብለሽ እንዲገናኙ ያደረግሽው ብዬ እየጠየቅኩሽ ነው።
እንግዲህ እኔ ባላገናኛቸውም መገናኘታቸው አይቀርም ነበረ። እና ደግሞ እኔ እየነገርኩሽ ነው፣ እኔ እዚህ ነገር ውስጥ እጅ የለም።
ድሮም እኮ እኔ አንቺን በክርክር አሸንፍሻለሁ ብዬ ማሰቤ ነው ስህተት። አሁን ከፊት ለፊቴ ዞር በይልኝ።
ቆይ አንቺ ግን ትንሽ እንኳን ህሊናሽ አይወቅስሽ?
ምን ስላደረግኩኝ ነው ደግሞ ህሊና የሚወቅሰኝ?
አንቺ ከጎንሽ ማንም ባልነበረች ሰዓት አባዬና እማዬ ግን ከአንቺ አጠገብ ነበሩ። አንቺ ግን አሁን ምን እያደረግሽ ነው?
ምን አደረግኩ? ከዚህ በላይስ ምን ላድርግ?
እስኪ ራስሽን ተመልከች። አንድ ቀን እንኳን ደህና ነሽ ወይ ብለሽ ጠይቀሽኝ እንኳን አታውቂም እኮ።
ሰሚኛለሽ ሊዲያ፣ የቻልኩትን ነገር በሙሉ እያደረግኩኝ ነው።
የአባቴ መሞት በጣም ጎድቶኛል። የአባዬን ሀዘን እንኳን አዝኜ ሳልጨርስ እናቴ ደግሞ እንደምታያት paralyzed ሆነች። አንቺ ግን ይህንን ሁሉ ነገር እኔ ላይ ታች እያልኩ ስወጣ ደህና ነሽ ወይ ብለሽ ጠይቀሽኝ አታውቂም።
አንቺ ብቻ የተበደልሽ አታስመስይ እሺ። የአጎቴ መሞት እኔንም ጎድቶኛል።
ማስመሰል አይጠበቅብሽም። ለአንቺ ምንም ግድ ስለማይሰጠኝ ነው ብትይኝ እኮ እኔ እረዳሻለሁ።
ሰሚኛለሽ ሊዲያ፣ አነጋገርሽን አስተካኪ። እኔ እንደዚህ ማውራት አትችይም።
እንግዲህ ከተሳሳትኩ አርሚኝ። እኔ በአባቴ ሀዘን እየተሰቃየሁ አንዴ ደግሞ እናቴ እያስታመምኩ አንቺ ምን እያደረግሽ ነበር? ከማንም ጎረምሳ ጋር ስትንዘላዘይ አሸሸ ገዳይ ባይ ስትይ ነበረ።
ዝጊ አፍሽን። እኔም እኮ እንዳንቺ ቤተሰቤን አጥቻለሁ። ለምንድን ነው አንቺ ብቻ የተበደልሽ የምታስመስዪው? ይኸውልሽ አባትሽ ለእኔም አጎቴ ነበር። የእሱ መሞት እኔንም ጎድቶኛል።
ዮአዳን፣ አንቺ እኔ ላይ እጅሽን አነሳሽ?
አዎ ሊዲያ፣ ምን ነው በጣም ገረመሽ እንዴ? ገና ከዚህ በላይ ብዙ ነገር አደርጋለሁ። ተጠንቀቂ እሺ። ሲጀመር እኮ አንቺና እናትሽ እኔ ላይ ያደረጋችሁብኝ ነገር ምንም ነገር አላልኩም፣ ምክንያቱም መናገር ስለማልፈልግ።
እና እየተበቀልሽኝ መሆኑ ነው?
እኔ እንደናንተ አይደለሁም፣ በበቀልም አላምንም። ግን አንቺም እኔ እንደዚህ ማናገርሽን የምትቀጥል ከሆነ የኔም ንግግር ልክ እንደዚህ ነው የሚሆነው ማለት ነው። ተግባባን?
እሺ፣ እንደዛ ከሆነ እናያለን። ጠብቂ። ዮአዳን ጠብቂ፣ ባልሰራልሽ እኔ ልጅ አይደለሁም። ጠብቂኝ። እኔ ዋጋሽን ባልሰጥሽ ሰው ብለሽ እንዳትቆጥሪኝ። በአሁኑ ግን እንዳትነሽ አድርጌ ነው የምሰባብርሽ። ጠብቂ። አበጀሽ ምንድን ነው? ደህና አይደለሽም እንዴ?
ለታማሚዋ ሾርባ ሰርቼለት ነው። እንዲሁ ትኩስ ትኩሱን ብጠጣ ይሻላታል ብዬ ነው።
እኔ መች ስለ ምግቡ ጠየቅኩሽ? እኔ ጠየቅኩሽ ስለ አንቺ ደህንነት ነው።
ደህና ነኝ፣ ደህና ነኝ እናቴ።
ስትታይ ግን ምንም ደህና አትመስይም።
አይ እኔማ እንደው የቅድሙ የሳሚ አኳኋኑ እንደው ሁናቴው እኮ አሳዝኖኝ እኮ ነው እናቴዋ።
ምን ነው ከሳሚ ጋር ትቀራረባላችሁ እንዴ?
ኧረ እኔ አልቀራረብም፣ ግን እንደው ሁናቴው በጣም አሳዘነኝ።
እናቱ በሕይወት እያለች አልፈልግህም ያለችው ሰው ነው የሚያሳዝነው ነው ወይስ አባቱን በሞት የተቀማ ሰው ነው?
እናቱ የሞተችበትና ገበያ የሄደችበት እኩል ያለቅሳል አሉ። ኧረ እንዲያው ምኑን ከምኑ አገናኘሽው እናቴዋ?
ቆይ ይህን ያህል ምኑን ያሳዘነሽ አበጀሽ?
እንደው እሱ ሰበብ አደረግኩኝ እንጂ እኔማ የማለቅሰው በራሴ ነው።
እንዴት?
እናቴ ገና ጨቅላ እያለሁ ነበር የሞተኝ። ገና የእናቴን እቅፍ ሳልጠግብ ሞታብኝ። በየሰው ቤቱ እየተንከራተትኩ ነበር ያደግኩት።
በጣም አዝናለሁ።
እንዲያው ከዛ ጀምሮ የእናት ነገር አያስችለኝም። እንዲያው ሰው በምንም ይሁን በምንም ስለ እናት ሲቀልድ አያስችለኝም። እንዲያው በቃ ባንዴ ተቀይሬ አነር ነብር ሆኜ ነው የምገኘው።
በደንብ ይገባኛል ስሜትሽ አበጀሽ። እኔ ምልሽ ዳግምን ዛሬ እዚህ ቤት አይተሽዋል እንዴ?
አይ ኧረ እኔ አላየሁትም።
በቃ አበጀሽ፣ አሁን የሆነ ቦታ ደርሼ ልመለስ ነው እና እናቴ ላንቺ ነው እሺ አደራ የምሰጥሽ።
ኧረ ችግር የለውም አለሜ፣ እንዲያው እንዲች ብለሽ እንዳታስቢ፣ እዚሁ ከእናትሽ ጎን እሆናለሁ።
እና ደግሞ እኔን እንደ እህትሽ እናቴን ደግሞ እንደ እናትሽ እያት። እሺ?
እሺ። እንደው ካላስቸገርኩሽ አንድ ጊዜ ብቻ ልቀፍሽ።
ነሽ፣ ችግር የለውም።
እስካሁን እየጠበቅኩት አይደል እንዴ? ለምንድን ነው የማይመጣው?
ይቅርታ የኔ እህት፣ ማንን እየጠበቅሽ ነው?
አንተን እየጠበቅኩ ነበር ሮቢ።
አንተን እየጠበቅኩ ነው? አልገባኝም።
አዎ፣ ትንሽ ደቂቃ ካለክ አንዴ ላናግር እችላለሁ?
የምችል እንኳን አልመሰለኝም። ግን ይቅርታ፣ ለምን ልታናግሪኝ እንደፈለግሽ ማወቅ እችላለሁ?
ሮቢ፣ እየቀጣኸኝ እንደሆነ በደንብ አውቃለሁ። ማናገር ስለፈለግኩ ላናግር ብቻ ነው የመጣሁት።
ስለምን ቅጣት ነው የምታወሪው?
እኔ እንደማረሳኝ አውቃለሁ። ልትረሳኝ አትችልም። ያደረግኩልህን ተራ የእጅ ጌጥ ራሱ እኮ ከእጅ አውጥተህ አልጣልከውም። እንደማረሳኝ እርግጠኛ ነበርኩ። አዎ ልክ ነኝ፣ አትረሳኝም።
ይቅርታ፣ ባለፈውም ጠይቅሻለሁ እያልኩ ነበር ይመስለኛል። የሆነ ግራ ያጋባሽ ነገር አለ።
ምንም ግራ ያጋባኝ ነገር የለም። ላናግር ስለፈለግኩ ብቻ ነው የመጣሁት።
እሺ ጥሩ፣ እየጠበኩሽ ነው፣ ንገሪኝ።
ሮቢ፣ እኔ በፍጹም ያንተን ህይወት አልረብሽም። የአንተን ህይወት ለመበጥበጥ በጭራሽ አልመጣሁም። በፍጹም እንድትረበሽም ሆነ እንድትጨነቅ አልፈልግም። በፍጹም ያንተን ህይወት ልረብሽ አይደለም የመጣሁት። ያገናኘን አጋጣሚ ነው።
ቆይ አንቺ ማነሽ? ትናንት እኔን እንደምታውቂኝ በእርግጠኝነት እያወራሽ ያለሽው ስለምን እንደምታወሪ ግን ታውቂዋለሽ?
አይ የኔ አባት አትናደድ። እንድትናደድብኝ እንኳን አልፈልግም።
ይቅርታ፣ ማን ነበር ስምሽ?
ማህሌት።
ማህሌት ይመስለኛል ከሆነ ሰው ጋር ተመሳስዬብሻለሁ። ቆይ መጀመሪያ አንቺ ተረጋጊ። በእርግጥ ልክ ነሽ፣ እኔ ሮቤል ነኝ። ግን ደግሞ አንቺ እንደምትይው ከዚህ በፊት በጭራሽ አላውቅሽም።
አዎ እውነት ነው። ተመሳስሎብኝ ይሆናል። አዎ ተመሳስሎብኝ ነው።
አዎ እንደዛ ነው የሚሆነው።
ኧረ አትጨነቅ፣ አትጨነቅብኝ። በቃ ግባ፣ ሚስት እየጠበቀችህ ይሆናል።
እሺ መልካም ምሽት።
ሮቢ።
አቤት።
የመረጥከው ቅጣት በጣም ከባድ ነው። እንደ ራስህ ከሚያውቅ ሰው ጋር መጣላት ትርፉ ምን እንደሚጎዳ ጠንቅቆ ማወቁ ነው።
ማለቴ ዛሬ እንዲያመጣሁልሽ ነገር አለ።
ምንድን ነው?
መጀመሪያ ግን ቆንጅየዋን ሚስቴን ምን እንደዚህ እንዳስኮረፋት ማወቅ እፈልጋለሁ።
አረ አላኮረፍኩም። የምን ኩርፊያ? ይልቅ ያመጣልኝ ነገር ካለ እስቲ አሳየኝ። ምንድን ነው?
አይ ምን እንደሆነች ሳትነግሪኝማ በጭራሽ አልሰጥሽም። ምን ተፈጥሮ ነው?
አይ ምንም አልሆንኩም። ምንም አልተፈጠረም። ዝም ብሎ ነው።
ቆይ ይህን ያህል ምን ተፈጥሮ ነው ለእኔ ያልነገርሽ? አንቺን ላለማስጨነቅ ስል ከዚህ በኋላ አልጠይቅሽ።
ምን ሆንኩኝ? አይ ምንም አልሆንኩም ሮቢ። ምን ሆኜ ነው?
ግን ምን እንደተፈጠረ ካልነገርሽኝ በጭንቀት ነው ማብድብሽ ማለቴ። እኔ ከምጨናነቅ ብትነግሪኝ አይሻልም?
አይ አይዞህ፣ ምንም አልሆንኩም። የሆነ ነገር ብሆንማ ኖሮ እነግርህ ነበር።
እኔ ደግሞ ዝም ከምትይኝ የተፈጠረውን ብትነግሪኝ ይሻለኛል። ንገሪኝ።
እንዴ ኧረ አትጨነቅ። እንድትጨነቅብኝም አልፈልግም። ደግሞ እኮ ማልነግርህ እንዳትጨነቅ ነው።
ምን እንደሆንሽ እኮ አንቺ ባትነግሪኝም ሁኔታሽን አይቼ መገመት እችላለሁ። አሁን ምን እንደተፈጠረ ንገሪኝ።
በቃ እኔ ምንም ነገር ብሆን ከአንተ መደበቅ አልችልም ማለት ነው።
ማለቴ ምንድን ነው የሆንሽው ነገር አለ እንዴ?
ግን ያን ያህል የሚያስጨንቅ ነገር አይደለም። እሺ ሮቢ።
ማለቴ የሆነ ነገርም ሆነሻል። ልታታልኝ እየሞከርሽ ነው?
ኧረ አይደለም። ለምን ብዬ አንተን አታልልሃለሁ? እኔ ምንም አልሆንኩም።
እንዴ ታዲያ አንቺ ምንም ካልሆንሽ ምን ተፈጥሮ ነው እንደዚህ የደበረሽ?
እናቴን ትንሽ አመም አድርጓት ነው። ግን ያን ያህል የሚያስጨንቅ ነገር የለም።
እንዴ ማለቴ አሁንም ማዘር ታመሙ እንዴ? አሁን እንዴት ናቸው ታዲያ ተሽሏቸዋል?
አሁን እኮ በጣም ደህና ናት። ማታ ነበረ። አሁን ግን ተሽሏታል፣ ደህና ናት።
ማለቴ ይህን ነገር ግን እንደ ቀላል እያያችሁት እናትሽ በተደጋጋሚ እያመማቸው ነው። ቆይ ለምን የሆነ ነገር አታደርጉ?
አይ ሮቢ፣ ራስን አታስጨንቅ። እሷ እኮ ደህና ናት። አሁን ትንሽ ቆይታ ደግሞ ይሻላታል።
ማለት ይኸውልሽ እኔ ጋር ለሰው ስጥ የተባልኩት ብር አለ። እኔ እሱን ብር ልስጥሽና አንቺ እናትሽ ጋር ቶሎ ሂጂ፣ እኔ ደግሞ እሱ ጋር ቶሎ ልድረስ።
ምንድን ነው ይሄ ሮቢ?
ይኸውልሽ ማለቴ እናትሽ በጣም እንዳመማቸው አውቃለሁ። ደግሞ መታከም ባይኖርባቸው አንቺ እንደዚህ አትጨነቂ። ደግሞ ሲጀመርም የግድ መታከም አለባቸው። ሁሌ አንድ አይነት ነገር ማሳለፍ የለባቸው ማለቴ። ስለዚህ ይህንን ብር ይዘሽ ሂጂና አሳክሚያቸው።
አንተ ይህንን በምን አወቅህ? ደግሞ እማዬ መታከም ቢኖርባትም ይህን ገንዘብ ወስጄ አይደለም ማሳክማት።
እና በምን ልታሳክሚያቸው ነው? እሺ?
እኔ እንጃ፣ የሆነ መንገድ እፈልጋለሁ። እሷን የማሳክምበት መንገድ አይጠፋም። ቀስ ብዬ ብሩን እፈልጋለሁ።
እናትሽን የምታሳክሚበት ገንዘብ ቀስ ብለሽ ትፈልጊያለሽ አይደል?
አዎ ቀስ ብዬ እፈልጋለሁ።
ማለቴ እሱን እስክታደርጊ ጊዜ ያስፈልግሻል። ማለቴ እባክሽ እሺ በይኝና ይህንን ገንዘብ ወስደሽ አሳክሚያቸው። እሺ በይኝ።
እኔ ይህንን ገንዘብ ልቀበል አልችልም ሮቢ።
ለምንድን ነው የማትቀበይኝ? ቆይ የኔ ገንዘብ ማለት የአንቺ ገንዘብ ነው ብዬ ከዚህ በፊት አልተነጋገርንም?
አዎ፣ ግን ይሄ ገንዘብ እኮ ያንተ ገንዘብ አይደለም።
ማለት ይኸውልሽ ይሄ ብር ያጎቴ ነው። ይሄ ብር ማለት ለእሱ ምንም ማለት አይደለም። ጠፋብኝ ብሎ አንተ ተረፍክ ምናምን ነው የሚለኝ። ስለዚህ አንቺ አትጨነቂ፣ ውሰጂና ቶሎ ለእናትሽ ድረሽላቸው።
እርግጠኛ ነህ ሮቢ?
አዎ እርግጠኛ ነኝ ማለቴ። ይልቅ ቶሎ ይዘሽላቸው ሂጂ።
እሺ፣ እውነት ለመናገር እናቴ ግዴታ ሕክምና ያስፈልጋታል። በቃ አሁን ካገኘሁ አይቀር ሄጄ ላሳክማት ሮቢ። ግን ምን ነበር ያመጣልኝ?
ረስተሽው ነበረ?
ምንድን ነው?
Surprise!
የኔ አባት አመሰግናለሁ። እሺ በቃ እንገናኛለን። አሁን እናቴ ጋር ልሂድ።
በቃ ሂጂ ቶሎ ድረሽላቸው።
አሁን ውሰድለት። እንደው ይበላልኛል ብለሽ ነው የምትወስጂለት? እና ምን አደርጋለሁ? አበጀሽ፣ ግዴታ መብላት አለበት። ካልሆነ ግን ይጎዳል።
እንደው ያንን ንግግር በጆሮ ከሰማ በኋላ አይደለም እህል ውሃ በጉሮሮ ይወርድለታል።
እንግዲህ የቻልኩትን ያህል ሞክራለሁ።
ወንድ ልጅ እንደዛ ከልቡ ህቅ ብሎ ሲያለቅስ ሳይ ለመጀመሪያ ጊዜ ነው ያዳኔ። እንደው እንደዛ ተናግረው ማዘኑ ማን ይረዳለት ይሆን?
እሱማ እኮ በጣም ቀላል ነገር አይደለም። ግን እውነቱን አምኖ ከመቀበል ውጭ ምን ያደርጋል አበጀሽ?
እሱማ አዎ። ግን እሱስ ምን ያህል ቢወዳት፣ እሷስ ምን ያህል ጨካኝ እናት ብትሆን ነው እንደዛ ከማህፀን የወጣ ልጅ የምትናገረው?
እሱማ እኮ እኛ ራሳችን ምንም የምናውቀው ነገር የለም። ግን ሳሚ እንደነገረኝ ከሆነ እሷ በጣም መልካም እናት ናት። ለምን እንደዚህ ባንዴ እንደተቀየርሽ ምንም የማውቀው ነገር የለም።
እቺ ሙሉ እናት አሁን እቺ እናት ናት እንዴ? ምንስ ነገር ቢገጥማት እንዲሁ ምንስ ነገር ቢፈጠር 9 ወር ሙሉ በሆድ አርግዛ የወለደችው ልጅ እንደዛ ትናገረዋለች አዳሜ።
እሱን እንግዲህ እኛ መፍረድ አንችልም አበጀሽ።
አሁን የሰራሁለት ምግብ ሳይቀዘቅዝ ውሰድለት። ያው እንግዲህ እንቅልፍ ኪኒን ሰጥቼው ነበር። አሁን ሲነሳ ይረጋጋል ብዬ አስባለሁ። አይ እንቅልፍ መተኛት መፍትሄ ይሆናል ብለሽ ነው? ነገር ይዘሽ ከተኛሽ እኮ ስትነሺ ነገር ይዘሽ ነው የምትነቂው። አሁን ልክ ነሽ አበጀሽ። ሳሚ አሁን በጣም ተጎድቷል። እንዴት አድርጌ እንደማረጋጋው ራሱ ምንም አላውቅም። እንዲያው እስኪ ራሱ ይብሰለሰላል እንጂ መርሳቱማ የት ይቀራል ብለሽ ነው። በቃ እንግዲህ እሺ ካለኝ ገብቼ ልሞክር፣ ልቀስቅሰውና ላውራ። እሺ እናቴ፣ እሺ ካለሽ ሞክሪ። እሺ እንግዲህ።
እንዴት ነሽ?
እኔ ደህና ነኝ። አንተ እንዴት ነህ? አሁን ተሻለ?
ትንሽ ራሴን እያመመኝ ነው።
እሺ ና ልጠብና ቁርስ ትበላለህ። ና።
ዮአዳን፣ ትንሽ ልቤን እያደከመኝ ነው። አሁን ነገሮችን መቋቋም እየመሰለኝ አይደለም።
ይገባኛል እኮ ሳሚ፣ ያለህበትን እረዳለሁ። ግን ደግሞ ሁሉንም ነገር ማለፍ ትችላለህ። እሺ?
የምችል እየመሰለኝ አይደለም ዮአዳን። እናቴ ለእኔ ሁሉ ነገር ነበረች። ከእናቴ ያን ቃል መስማቴ ለእኔ በጣም ከባድ ነገር ነው።
አሁን እኮ ይገባኛል ሳሚ፣ ግን ደግሞ አሁን ያለህበትን ነገር እረዳዋለሁ። ጨለማ ውስጥ ነህ፣ ምንም እየታየህ አይደለም። ለዛ ነው እንጂ ሁሉንም ነገር አንተ ትቋቋመዋለህ፣ ታልፏለህ። እሺ?
እንዴት ነው የማልፈው ዮአዳን?
ምክንያቱም እኔ ሁሌም ቢሆን ከጎንህ አለሁ። ስለዚህ ይህንን ጊዜ አብረን እናልፈዋለን። ራስን አረጋጋ።
እናቴም እኮ ግን መቼም አልለየም ብላኝ ነበር።
ሳሚ ማኔ፣ እኔ በወደቅኩበት ጊዜ በሙሉ እኮ አንተ አብረኸኝ ነበርክ። እንዴት ነው አንተ ልተው የምችለው? በጭራሽ አላደርገውም። መቼም ቢሆን አልተውክም። ሁሌም ከጎንህ ነኝ። ይህንን ጊዜ ደግሞ አብረን እናልፈዋለን። እሺ? እኔ የምልሽ ማሂ፣ ትናንትና እኮ ቀኑን ሙሉ ቤት አልነበርሽም። የት ነበርሽ? አንድ የማደርገው ጉዳይ ነበረኝ። እሱን ለመጨረስ ወጥቼ ነው። እንደዛ ከሆነ ጥሩ። ግን ምን አይነት ጉዳይ እንደነበር ማወቅ እችላለሁ? አዎ፣ ትምህርት ቤት በፊት ያልወሰድኳቸው አንዳንድ ዶክመንቶች ነበሩ እና ጊዜ ካገኘሁ አይቀር ብዬ እሱን ልወስድ ሄድኩኝ። ምናልባት ነገሮች ከተስተካከሉ ትምህርቴን ለመቀጠል አስቤያለሁ። ለዛ ነው። እሺ። ሳሚ ደህና ነህ?
ደህና ነኝ።
ደህና ግን አትመስልም። ዓይንህ ቀልቷል፣ ፊትህም ልክ አይደለም። የሆንከው ነገር አለ እንዴ? አልቅሰሃል ሳሚ?
ቤዛ ደውላልኝ ነበር። ለአስቸኳይ ጉዳይ ስለምፈልግህ ቶሎ ደርስ ብላኛለች። አሁን እዛ መሄድ አለብኝ። በቃ ደህና ዋሉ።
እሺ፣ ደህና ዋል ሳሚ። አበጀሽ፣ ሂሩት ቁርሷን በላች? ያው እንደው መብላት ሳይሆን ትንሽ ቀማምሳለች። በቃ እንደዛ ከሆነ እኔ አንቺ ከኛ ጋር ቁርስሽን ብይ። እሺ በጀ፣ በቃ እንዳልሽ ማድ ቤት ደርሼ ልምጣ። እሺ። ዮአዳን፣ እኔ መስሎኝ ነው ወይስ ሳሚ ልክ አይደለም? መስሎሽ አይደለም። ማሂ፣ ልክ ነሽ አንቺ። ሳሚ ደህና አይደለም። ልቡ በጣም ተሰብሯል። በጣም ደብሮታል። ማለት ምንድን ነው የተፈጠረው? አዎ የተፈጠረ ችግር አለ። ያው ማለት ትናንትና የሳሚ እናት እዚህ መታ ነበር። ምን? አዎ ማሂ እዚህ መታ ነበር። በዛ ላይ ደግሞ ቅስሙን የሚሰብር ነገር ነው ተናግረው ሄደችው። እንደው በየቤቱ ስንት ጉድ አለ። የማይሆን ነገር ማለት ይሄን ያህል ምን ብትናገረው ነው እንደዚህ ሆነው? አንተ የኔ ልጅ አይደለህም። ከዚህ በኋላ እኔን እርሳኝ። የራሴን ህይወት ጀምሬያለሁ። ደግሞ አሁን ያገባሁት ባሌ አንተን ስለማይወድህ ወደ ህይወቴ እንዳትመጣ፣ ስለዚህ እኔ ረስተህ ህይወትህን ኑር ብላ ቅስሙን ሰብሮ ሄደችው። እንደው ስትናገሩ እኮ የወለደችው ወላጅ እናቱን አትመስል። እንዴት እንዴት እንደምታፈጥበት። አበጀሽ አንቺም ነበርሽ? አዎና፣ ኩሽና ዕቃ እያጠብኩኝ እያለ ጩኸት ሰማሁ። ምንድን ነው ብዬ ስመጣ የተፈጠረው ነገር ሁሉ በቃ ድብልቅልቅ ብሎ ጠበቀኝ። ታዲያ ለምንድን ነው ትናንትና ያልነገርሽኝ? መቼ አግኝቼ ልንገርሽ? ዛሬ ጠዋት እኮ ነው ከእንቅልፌ ስነቃ ከአጠገቤ ተኝተሽ ያገኘሁሽ። ማሂኔ ራሴ እኮ ልነግርሽ ትናንትና ማታ አስጠብቅሽ ነበር፣ ግን አልመጣሽም። ከወጣ ይቅር ብዬ እኮ የድሮ ጓደኞቼን አግኝቻቸው ነው። ግን እንደዚህ ይፈጠራል ብዬ በፍጹም አላሰብኩም። እንግዲህ ይቋቋመዋል ብዬ አስባለሁ።
ሰላም ጤና ይስጥልኝ። ሂሩት ቤት?
ማህሌት! አቤት! ማህሌት! ሰላም።
ከወንጀል ምርመራ ክፍል ነበር የመጣነው።
እሺ፣ እና ምን ልርዳችሁ?
በፖሊስ አባላት የምትፈለግ ሂሩት የተባለች ግለሰብ እዚህ ተደብቃ እንደምትገኝ ጥቆማ ደርሶን የመጣ ነው።
በእርግጥ ሂሩት ይሄ ሂሩት ቤት ነው፣ ግን ቆይ፣ የፍተሻ ማዘዣ ፈቃድ ወረቀት ይዛችኋል?
እና እባክሽን የኔ እህት ካላስቸገርንሽ ገብተን መፈተሽ እንችላለን?
ትችላላችሁ። ግቡ።
ቤት ውስጥ ምንም ነገር የለም። ከፈቀዳችሁልን አንዳንድ ጥያቄዎች መጠየቅ እንችላለን።
ይቻላል። ግቡ፣ ቁጭ በሉ። አዎ ቁጭ በሉ።
እኛ እንግዲህ ወደዚህ ቤት ስንመጣ ከታማኝ የመረጃ ምንጮች መረጃ አግኝተን ነበር። ነገር ግን እንዳየነው ከሆነ የተባለችውን ግለሰብ ማግኘት አልተቻለም።
እና ያው እዚህ አይደለችም ማለት እዚህ የለችም ማለት ነው። አዎ እዚህ የለችም።
አዎ ልክ ነሽ፣ እዚህ የለችም።
አዎ እዚህ የለችም።
ስለዚህ እዚህ የለችም ማለት እናንተ ያለችበትን ቦታ ታውቃላችሁ ማለት ነው።
አይ አላውቅም። እኔም አላውቅም።
ይባስ ብሎ ደግሞ ገና ዛሬ ነው እንደ በፖሊስ ራሱ እንደምትፈለግ ያወቅኩት።
አንቺ ግን ታውቂያለሽ አይደል?
ምኑ?
ሂሩት የት እንዳለች?
እኔ ለራሴ እንግዳ ነኝ። እንኳን የት እንዳለች ላቀርቶ ሴትዮዋን ራሱ ማን እንደሆነች አላውቅም።
እርግጠኛ ነሽ?
አረግ እንግዲህ እኔ አላውቃትም አልኩ። ለእናንተ ሲባልም አላውቃትን ሴትዮ አውቃታለሁ ልበል እንዴ? አላውቃትም። እንኳን እሷን የት እንዳለች ራሱ አላውቅም።
Okay ጥሩ። እንግዲህ አዲስ ነገር ካለና የምታውቁት ነገር ካለ ደውላችሁ አሳውቁ።
እሺ እናሳውቃለን።
እሺ እሺ።
እዚህ የለችም። ድሮም እኮ አውቄ ነበር። ሂሩት እያስመሰለች እንደነበር ነቅቼባት ነበር። በወላዲተ አምላክ እያስመሰለች ነበር። አሁን ሂሩትን ሰው ብለን እኛ ራሱ ማመናችን ማዘናችን እንኳን ማወቅንባት አሁንማ ነቅተንባታል።